የተናገረውን ነገር ሰምተናል። ስህተት ስላልሆነ ነው ወጥቼ ሩር ያላልኩትኝ። ምን አይደለም፣ ስህተት አይደለም የተናገረው። ኦርቶዶክሳውያን ሁሉ በቃ እኛም እኮ ድሮ በስራ ነው የሚዳነው እንዴ፣ ነቢይ ዘነበ በስራ ነው የሚዳነው አለ እንዴ? በስራ ነው የሚዳነውማ ብሎ ካለ ወንጌል እንሰብከዋለን። እውነቴ ነው የምልህ። አዎ፣ የተሰጠህን ደህንነት ካልጠበቅ፣ የተሰጠህን ህይወት ካልጠበቅ፣ እንደ እሪያ በየቦታው እየተንከባለልክ ንስሐ ሳትገባ፣ እግዚአብሔር ለህይወት የሚሆን ንስሐን ሰጥቶ አልመለስ ብለህ፣ እንዴ ስሜ በህይወት መጽሐፍ ላይ ተጽፏል፣ ማን አባቱ ሊሰርዘኝ ይችላል እያልክ ጠረጴዛ እየደበደብክ ከአተላና ከድራፍት ሰፈር የማትላቀቅና ከዓለማዊ ምኞትና ከኃጢአት ከዓይን አምሮት ከስጋ ፍቃድ የማትላቀቅ ከሆነ brother, brother፣ እመነኝ አልኩ፣ ትቆረጣለህ። ነቢይ ዘነበ ተሳሳተ እያላችሁ አቧራ ስታጨስ የነበርክ ጴንጤ ግባና ቁጭ በልና መጽሐፍ ቅዱስን አንብብ ወንድሜ፣ እህቴ አንብቢ። ግልብነት ይቅር። እንኳን ደህና መጣችሁ እንላለን። በእግዚአብሔር ደስ ብሎናል። በጌታ ደስ ብሎናል። ለእግዚአብሔር ስሙ ይባረክ። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩልን። እሺ፣ ያው ዛሬም ደግሞ ምን ልታወሩ ይሆን፣ ምን ሊያወሩ ይሆን ብለው እዚህ ከፊት ለፊት ላይ 616 ሰው ያለውን behind by ስንት እንደሆነ ጽሁፉ ሲመጣልኝ እነግራችኋለሁ። ከበስተኋላም የሚሰሙ ሰዎች ስላሉ በብዙ ሺህ የሚቆጠረው ከበስተኋላ ነው የሚሰማው እና ዋናው መስማቱ ነው። ተደብቆ የእግዚአብሔርን ቃል ለመስማትም ተገልጦም ለመስማትም ጥሩ ነው። አንዳንዶች ለምን እንደሚደበቁት ከብዙ አቅጣጫ ሊሆን ይችላል። ግን ዝም ብዬ ጠየም ጠየም አድርጌ ስገምት እዚህ ከገቡ የሚያዩቸው ሰዎች አሉ። በተለይ ኦርቶዶክሳውያኑ ከሆነ ከገቡ እዚህ ይታያሉ፣ በዋናው page ኣቸው ስለሚያዩ ማለት ነው። በብዕር ሌላ account ግን ከፍተው ገብተው መካፈል ይችሉ ነበረ። አየውሽ አላየውሽ ከሚሆን ማለት ነው። እና ግን ዋናው
በነገራችን ላይ ሁለት ቻናሎች live እያስተላለፉት ነው አሁን።
አደል? አዎ፣ ፌስቡክ ማን ዩቲዩብ ማለት ነው። Okay።
Yeah፣ ዩቲዩብ ላይ።
አዎ፣ ግን behind by እዚሁ ቲክቶክ ላይ አዲስ system ኡን አምጥቷል። ኤፍዬ፣ behind by ማለት ከውስጥ ምንድን ነው፣ ውስጥ ላይ ሳትገባ ከውጭ ሆነ የምታየው አለ አይደል?
Yeah፣ አለ፣ ትክክል።
አዎ፣ እንደሱ ሆነው በጣም እዚህ ከሚገባው ህዝብ በላይ አሁን ባለፈው ሳየው 18 ሺህ ሰው ነበረ ያ የነበረው፣ 15 ሺህ፣ 16 ሺህ፣ 7 ሺህ፣ 8 ሺህ፣ 9 ሺህ፣ 10 ሺህ፣ እንደዚሁም በጣም አነሰ የተባለ 2 ሺህ ምናምን አካባቢ behind by ሆነው ይሰማል። ዋናው መስማቱ ነው። ግን እንደው 18 ጊዜ ያቺ behind ስታደርጓት ትጨለምባቸዋለች። እሷ እንትን ሲሉ ወደ ላይ ጎቷታል፣ ከዛ ወደታች ያመጧታል። እንደዚህ አይነት ነገር ማለት ነው። እንደዛ ከሚሆን እንደው መስማት ከፈለጋችሁ ገብታችሁም መወያየትም መስማትም ትችላላችሁ። Anyway ዋናው ግን መስማቱ ነው። ዋናው መስማቱ ነው። እዚህ የምናወራው ሌላ አጀንዳ የለንም። አጀንዳችን የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ነው። በጣም ብዙ ጊዜ እዚህ መጽሐፍቶችን እናነሳለን። መጽሐፍቶች ከኦርቶዶክሳውያን ቤት መጽሐፍቶችን አንስተን በመጽሐፍ ቅዱስ እንመዝናለን። በእግዚአብሔር እውቀት ላይ ከፍ ያለ የሰው ሀሳብ ስለሆኑ እነሱ ትክክል ናቸው ወይ አይደሉም ብሎ የሚለውን በእናንተ ፊት ገልጠን እናሳያለን። እንደዚሁም ደግሞ ከአይሁዳውያን ወገኖች ጋር እንነጋገራለን፣ ከእስላሞች ጋር እንነጋገራለን። በተለይ አይሁዳውያኑና ኦርቶዶክሳውያኑ ላይ እዚህ ቤት በደንብ በጠንካራ የወንጌል አገልግሎት የሚሞግት ካለ ይሞገታል፣ የሚወያይ ካለ እንወያያለን ማለት ነው። ምክንያቱም ወንጌል ስለሚያስፈልጋቸው። ወንድሞች እናቶቼ፣ እነሱ ለፕሮቴስታንት ወንጌል ብለው ይላሉ። መዳኑን እርግጠኛ ለሆነ ሰው፣ ብርሃን ለበራለት ሰው ከሞት በኋላ ወዴት ነው የምትሄደው ብለው ሲሉት መንግስተ ሰማያት ነው የምገባው በጌታ በማመን አልጠፋም ብሎ የሚለውን የወንጌልን አማኙን ወንጌል ኦርቶዶክሳውያኑ ማለት ነው። ኦርቶዶክሳውያኑ አንተ እንዴት ነው ብለህ የምትለው፣ ኦርቶዶክስ ነው እምነትህ? አዎ። ድናሃል ብለህ ስትለው አዎ ይልሃል። የዘላለም ሕይወት አለ አለኝ ይልሃል። ስትሞት የት ነው የምትሄደው ብለህ ስትለው እኔ እንጃ ይልሃል። ሲሞት ወዴት እንደሚሄድ የማያውቀው ሰውዬ ሲሞት ወዴት እንደሚሄድ የሚያውቀውን ጴንጤውን ወንጌል መድረስ አለበት ይላል። ወገኖቼ፣ አባይ ማደሪያ የለው ግንድ ይዞ ይጓዛል ብሎ የሚለው እኔ አንዳንድ ጥቅሶችን አላባክንም፣ በአገርኛው ነው የማወራ። አባይ ማደሪያ የለው ግንድ ይዞ ይዞራል እንደሚባለው ማለት ነው። አንተ ማደሪያ እኮ የለም።
ስትሞት ሲኦል ትግባ ገነት ትግባ አታውቅም። ግን አንተን የዘላለም ሕይወት ያልሰጠህን ወንጌል ለወንጌላውያኑ ይልሃል። Okay፣ ወንጌላውያኑ ሲሞት የት ነው የምትሄደው ብለህ ስትለው እኔ እንጃ፣ እኔ ግልጽ አይደለኝ፣ ግልጽ አልሆነልኝም፣ የት እንደሚሄድ አላውቅም። ግን ወንጌል ለኦርቶዶክሳውያኑ ብሎ ቢል እንዴ አንተ ራሱ ሳትድን ወንጌላዊ ነኝ ብለህ ወንጌላውያን አማኝ ነኝ ብለህ ሳትድን እንዴት ለሌሎች ወንጌል ለማድረስ ትሄዳለህ ተብሎ ቢሞገት ማፈሪያነት ነው። ስለዚህ እኛ ወዴት እንደምንሄድ እናውቃለን። ማን እንዳመንን እናውቃለን። ከሞት በኋላ በጣም እርግጠኞች ነን እኮ ነው ብዬ የምልህ። በጣም በጣም አስምረን ነው የምንነግራቸው ወንድሞች እናቶች፣ አስምረን የምንነግራችሁ ጉዳይ ቢኖር ከሞት በኋላ ነፍሴ በዘላለም የእሳት ባህር ውስጥ አትጣልም። ምክንያቱስ በክርስቶስ ኢየሱስ በማመኔ ሕይወትና አለመጥፋትን ወደ ብርሃን አውጥቶታል ጌታ ማለት ነው። በስሙ በማመኔ አልጠፋም። እምጠፋው እኔ ባፌ በልቤ አምኜ በአፌ መስክሬ እንደ ዳንኩኝ እና አንተ ድናለህ ብሎ አምላክ ቃል እንደነገረኝ ሁሉ በልቤ ክጄውም በአፌም ከካድኩት ግን እጠፋለሁ። ይሄ የመጥፋትና ያለመጥፋት ጉዳይ የሚባል ነገር ማነው ወንድማችን ነቢይ ዘኔ ነው ምናምን ነገር ተናገረ ብሎ አሁን ሰሞኑን I think ትናንትና ተትናንት ወዲያ አቧራ የሚያጨሱ አንዳንድ ጴንጤዎች ሁሉ አይቻለሁ። ተረጋጉ እሺ ወንድሞች እናቶች ተረጋጉ። እንዴት እንዲህ ይለናል ምናምን ነገር ያልከው ተረጋጋ brother ዬ። አዎ የእኛ የወንጌል አማኞች ተረጋጉ። ዘኔ የተናገረውን ሰምቼዋለሁ። እኔ ጭራሽ የሚብስ እንዳልጨምርልህ ማለት ነው። የፈለጋችሁትን በሉ። አየህ ወንጌል ቆም ብለህ ማየት አለብህ። Okay፣ ቆም ብለህ ማየት አለብህ። የተናገረውን ነገር ሰምተናል። ስህተት ስላልሆነ ነው ወጥቼ ሩር ያላልኩትኝ። ምን አይደለም ስህተት አይደለም የተናገረው። አንዳንድ ሀሳቦች ቢኖሩ እነዛ ሀሳቦቹን ዘኔ ምን ለማለት እንደፈለገ ይገባኛል። ካልሆነም ደግሞ ጠርተንም ጠይቀዋለን። እና በቃ እንዴት እንዴት ማለት እንዴት ማለት ተው እንጂ ተው እንጂ የተሰጠንን የዘላለምን ሕይወት አጥብቀህ ያዝ፣ አጥብቀህ ያዝ። Okay፣ አጥብቀህ ያዝ። ኦርቶዶክሳውያን ሁሉ ሲቧችሩ አይተናል አይደል? ኦርቶዶክሳውያን ሁሉ በቃ እኛም እኮ ድሮ በስራ ነው የሚዳነው እንዴ ነቢይ ዘነበ በስራ ነው የሚዳነው አለ እንዴ? በስራ ነው የሚዳነውማ ብሎ ካለ ወንጌል እንሰብከዋለን። እውነቴ ነው የምልህ። ለነቢይ ዘኔ ስለምደዋወል ደውዬ በዮሐንስ 3:16 እንደገና ወንጌል ሰብከዋለሁ ማለት ነው። ሰው በስራው ነው የሚድነው ብሎ አላለም። ኦርቶዶክሳውያን ተረጋጉ። እ? ስራ ስራ ብለህ የምትለው እያልክ እኮ የኔ ሀገርን ፍየሎች ይመስል ቅጠል ወትፈህ የምትውለው ሰውዬ እኮ ነው ስራ ስራ ብለህ የምትለው ማለት ነው። ወዳ በለቀው ነው እያልክ የምትለው ሰውዬ እኮ ነው። እኔ እንደው አንድ የሆነ ነገር እንኳን ኖሮህ በስራ ነው ብለህ ብትል ማለት ነው። ዘኔ በስራ ይዳናል አላለም። ግልጽ አይደለም እንዴ? ካለ ወንጌል ሰብከዋለሁ እኔ ደውዬ፣ ጌታ እግዚአብሔር ምስክሬ ነው አላለም። Okay። አንዳንድ ቪዲዮዎችን ሳይ ጴንጤ ሁሉ እየተንጫጫ ማለት ነው። What ለካ ዝም ብለህ ነው እንደዚህ የምንፎጋገረው ወንድም አለምዬ። በእናንተ በምታምኑት ዘንድ በእንዴት ያለ ንጽህና በእንዴት ያለ ጽድቅና ቅድስና ነቀፋ በሌለበት ኑሮ እንደተመላለሰን እግዚአብሔርና እናንተ ምስክሮች ናችሁ ይላል። እሱን ህይወት ነው መኖር አለብን እያለ ያለው ማለት ነው። ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ብሎ ያለበት በምን አይነት ህይወት ነበር ጳውሎስ ክርስቶስን የመሰለው? በቅድስናና በጽድቅ ህይወት ማለት ነው። ኦ ጌታ ለቅድስና ህይወት ነው የጠራ ማለት ነው። አዎ ጌታን ካመንክ በኋላ ዝም ብለህ እንትን አስረሽ ምጪው እንደዛ አልተጠራንም አይደል? ጌታ የጠራን በቅድስና ነው። የጠራንም ለቅድስና ኑሮ ነው። ጌታ የጠራን በጽድቅ ነው። የጠራንም በጽድቅ ኑሮ እየኖርን በማያምኑት ዘንድ በአግባብ እየተመላለስን መልካሙ ስራችሁን አይተው በሰማይ ያለ አባትን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። Okay። ስለዚህ ለመጽደቅ ብለን አይደለም ስራ የምንሰራው፣ ለመዳን ብለን አይደለም ስራ የምንሰራው። ስራው ራሱ የተሰጠን ጸጋም ራሱ ዓለማዊ ምኞትና ኃጢአትን የሚያስክር ነው። አንድ ሁለተኛ፣ እንደገና ደግሞ የጽድቅን ፍሬ እንድናፈራ ደግሞ የሚያደርገን ነው። ስለዚህ ሻወር የወሰደ ሰው ሄዶ ጭቃ ውስጥ ይንከባለላል። ወንድሞች እናቶች፣ በደንብ በሻምፖ ታጥበህ ሰውነትን ልብስን ሁሉ ቀያይረህ ልክ ታጥበህ ከወጣ በኋላ ሄደህ ጭቃ ውስጥ ትገባለህ። ማንም አያደርግም እንደዚህ እብድ ካልሆነ በስተቀር፣ አይምሮ የማይሰራ ካልሆነ በስተቀር። ባጭሩ የዘኔ ትምህርት በክርስቶስ ኢየሱስ እኛ አምነን ጸድቀናል፣ ተቀድሰናል፣ ታጥበናል፣ ተቀድሰናል፣ ነጽተናል። Okay፣ የዘላለምን ሕይወት already ተሰጥቶናል። የኢየሱስ ክርስቶስ የመስቀል ስራ እኩል ይሆን ማነው ሲደመር የኤፍሬም ባለጊዜ ስራ እኩል ይሆናል መንግስተ ሰማያት የሚባል የሂሳብ ስሌት የለም፣ የለም። ታዲያ በኢየሱስ ክርስቶስ ሞት እሱ በሰራው በመስቀል ላይ በተሰራው የቤዛነት ስራ በማመናችን ጸድቀናል፣ ድነናል። የአንድነትን ግን ጠብቀን በእግዚአብሔር ጽድቅና በእግዚአብሔር ቅድስና ሕይወት እግዚአብሔርን በሚፈራ ሕይወት ጻድቁ ኖህ በማያምኑት መካከል በጽድቅ ሕይወቱ ዓለምን እየኮነነ እንዳለፈ በዚህ ትውልድ መካከል የጽድቅን ፍሬ የጽድቅን ሕይወት እግዚአብሔርን የሚፈራ ሕይወት እያሳየን ልንኖር ተጠርተናል ተጠርተናል። እኔ ሁሉ በቃ አንተ በጌታ እንዴት እንዲህ ይላል ነቢይ ዘኔ ተሳሳተ። እውነታችሁን ነው፣ እውነታችሁን ነው ወንድሞች፣ እውነታችሁን ነው እህቶች። ምን አይነት ወንጌል የተሰበከላችሁ? አዎ የተሰጠህን ደህንነት ካልጠበክ፣ የተሰጠህን ህይወት ካልጠበክ፣ እግዚአብሔር already ሰጥቷል። Okay ሰጥቷል። የተሰጠህን ደህንነት ካልጠበክ እንደ እሪያ በየቦታው እየተንከባለልክ ንስሐ ሳትገባ እግዚአብሔር ለህይወት የሚሆን ንስሐን ሰጥቶ አልመለስ ብለህ በልብልከኝነት አቃተኝ ሌላ ነው። ግን በዛው በልከኝነት በአመፃህ አንዴ ስሜ በሕይወት መጽሐፍ ላይ ተጽፏል፣ ማን አባቱ ሊሰርዘኝ ይችላል እያልክ ጠረጴዛ እየደበደብክ ከአተላና ከድራፍት ሰፈር የማትላቀቅና ከዓለማዊ ምኞትና ከኃጢአት ከዓይን አምሮት ከስጋ ፍቃድ የማትላቀቅ ከሆነ brother brother እመነኝ አልኩ ትቆረጣለህ። እመነኝ አልኩ። ንስሐ ባለመግባት ነው የምትቆረጠው እንጂ ኃጢአት ስለሰራ አይደለም። አይ እንዴ already ጌታ ሰጥቶናል። የምንሰራው ስራ የምንሰራው መልካሙን ነገር የምናደርገው ለመጽደቅ ብለን አይደለም። Already ስለጸደቅን መልካሙን ስራ እንሰራለን በእርሱ ጸጋ ማለት ነው። Okay ዝም ብሎ ለሚፋንን ትውልድ brother ተጠንቀቅ። በተለይ የራእይ መጽሐፍ ምዕራፍ 1ና 2 ለሰባቱ አብያተ ክርስቲያናት የተነገረውን ትምህርት በደንብ ስሙ፣ በደንብ ስሙ። ስንት 10 ዓመት ሙሉ ሰብኬዋለሁ። 10 ዓመት ሙሉ ሰብኬዋለሁ። ቪዲዮ ዩቲዩብ ላይ ሄዱና እዩት። እንደውም የኔና የዶክተር ማሙሻን በአንድ በኩል ደግሞ የሆነ ሰው በአንድ በኩል አድርጎ እነ ወንጌላዊ ኤርሚያስ እንትን ካላችሁ ትጠፋላችሁ ብሎ አለ። ንስሐ ካልገባህ የተሰጠህን ህይወት ካልጠበቅ brother ቤሎርንም ክርስቶስንም ጽድቁንም ኩነኔውንም ብርሃኑንም ጨለማውንም አብረህ ቀላቅለህ ድንበር አፍርሰህ እንደፈለክ የምትኖር ከሆነ ግን እመነኝ አልኩ ከኃይሉ ክብር ርቀህ በዘላለም ጥፋት የምትቀጣበት ውስጥ ራስህ ወደህ ፈቅደህ ሄደሃል ማለት ነው። የተሰጠህን ደህንነት አቃለዋል ማለት ነው። ስለዚህ በጴንጤናዊ በጲላጦስ ዘመን የታመንክለትን መልካሙ ምስክር ጠብቅ ብሎታል። ወይ ደግሞ በራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ በትያጥሮን ባለች ቤተክርስቲያን ላይ እኔ እስክመጣ ድረስ እነርሱ እንደሚሉት church ውስጥ ቁጭ ብለው ማለት ነው። እነርሱ እንደሚሉት የሰይጣንን ጥልቅ ነገር ለማታውቁ ወይ ደግሞ ለማትይዙ በትያጥሮን ለቀራችሁ ሌላ ሸክም አልጭንባችሁም፣ እስክመጣ ድረስ ያላችሁን ጠብቁ ብሎናል። ያለኝ ጌታ ነው ያለኝ ብለን ዘምረናል። እና ጠብቃ ጠብቅ። ካልጠበቅስ brother ካልጠበቅስ ለሰርዴስ ቤተክርስቲያን በራእይ መጽሐፍ ምዕራፍ 3 ቁጥር 1 ላይ ስም አለህ ሞተህማል፣ ጥቂት የቀሩ አሉ፣ እነሱን አጽና፣ እስክመጣ ድረስ አጽና፣ ካልሆነስ ስምህን ከሕይወት መጽሐፍ ላይ ደመስሰዋለሁ ብሎታል።
ግልጽ አይደለም እንዴ? ላጲስ የለውም ኢየሱስ ብሎ የሚል ደግሞ ይመጣላል። ሃሌሉያ እያለ ማለት ነው። Brother፣ የተሰጠህን ደህንነት ጠብቅ፣ ጠብቅ። ኢየሱስ ለመፋነን ህይወት አልጠራንም። እንደ ኦርቶዶክሳውያን አንድ የረባ ስራ ሳይኖራቸው በስራችን እንጸድቃለን ብለን አላልንም። እነሱ ከየት እንደመጡ ወዴት እንደሚሄዱም አያውቁ። Okay፣ የኦርቶዶክስ ትምህርት ቅዥቢ ነው። እውነቴ ነው የምልህ። ነገረ ድነት ማለት ቅዥቢ የቀዣበረ የቀዣበረ መሆኑ ራሳቸው ባፋቸው ይመሰክራሉ። እኔ አይደለም ያልኩት፣ ራሳቸው ለብዙ በእነዚህ አገልግሎት ከጀመርኩባቸው በ17 እና 18 ዓመታቶች ውስጥ ከብዙዎች ጋር አውርቻለሁ። የኦርቶዶክስ ነገረ ድነት ቅዥቢ የሆነ ትምህርት ነው። እነሱን ተዋቸውና አንተ ልቅ በጌታ ኢየሱስ ክርስቶስ የዘላለም ሕይወት ሰጥቻለሁ ብሎ ጌታ የሰጠህና የተቀበልከው ወንድሜ የተቀበልከውን አጥብቀህ ያዝ ነው የተባልከው። ጌታ አይወስድብህም። ጌታ እኮ አይወስድብህም። የተሰጠን የዘላለም ሕይወት በነፃ ነው የሰጠን። ሲወደን ያለ ምክንያት ነው የወደደን። Okay፣ ግን ያለ ምክንያት ወዶ በምክንያት ደግሞ አይጠላኝም ብለህ ሄደህ እንደፈለግ ከኃጢአት ውስጥ የምታረግ ከሆነ የተሰጣቸውን ሕይወት ሳይጠብቁ ቀርተው አንድ ጊዜ ብርሃን የበራላቸው ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስ ተካፋይ ሆነው የነበሩትን እነሱን ለንስሐ ማደስ የማይቻል ነው ብለዋል። Okay፣ ሰው ምን እንደሚሰማ brother፣ አንተ በጨለማ ውስጥ ካሉ ኦርቶዶክሳውያን ጋር ትቧችራለህ እንዴ? Comment ላይ እዚህ ገብተህ እንትን ምናምን ነገር በጣም እነሱ እኮ ድቅድቅ ጨለማ ውስጥ ነው ያሉት። ወንድሞች እናቶች፣ ኦርቶዶክሳውያን ድቅድቅ ጨለማ ውስጥ ነው ያሉት። ይህንን እኛ እንደ አንድ መንፈሳዊ ሰው ነው የምንነግራቸው በክርስቶስ ኢየሱስ ስላይደሉ ማለት ነው። ይህን ደግሞ ብፁዕ አቡነ ማርቆስ ተናግረውታል። ጳጳሱ ራሳቸው በአፋቸው መስክረዋል። ድቅድቅ ጨለማ፣ ድቅድቅ ጨለማ፣ ጨለማ፣ ድቅድቅ ጨለማ ውስጥ ነን ያለኑ፣ መቋሚያ በመወዝወዝ መንግስተ ሰማያት አንገባም ብለዋል። እንዴ በራሳቸው አፍ ማለት ነው። ይህንን ያሉት ሰውዬ የቤተ ክርስቲያኒቱ የስብከተ ወንጌል ኃላፊ ናቸው። አየህ፣ ድቅድቅ ጨለማ ውስጥ ናቸው ራሳቸው አባቶቻቸው የተናገሩት ማለት ነው። እና ድቅድቅ ጨለማ ውስጥ ካለ ህዝብ ጋር ነው እንደሆነ አንተ comment ላይ ነቢይ ዘኔ ተሳስቷል፣ እውነት እኮ ተሳስቷል ብለህ ትላለህ። እና እንትን አትበሉ ወንድሞቼ እናቶቼ please። እስቲ አንዳንዴ ምንድን ነው የተባለው ብሎ የሚለውን ነገር ማየት ጥሩ ነው። ወዲያውኑ ሰዎች የላኩልኝ እና አየሁትና በቃ ወንድሜ ምን ብሎ ሊያስተላልፍ እንደፈለገ ከእግዚአብሔር ቃል አኳያ እኔም አስቀድሜ ለብዙ ዓመታት ስናገረው የነበረ ነው። እስኪ የተሰጣችሁን ህይወት አቃሉና ጣለው ጣለው። የተሰጠን የደህንነት ትምህርት ማን የደህንነትን ህይወት ጣለው። እስቲ ኢየሱስን ካደው። በእውነት መንግስተ ሰማያት special class ይያዝልሻል አይደል? እስቲ ኢየሱስን ካጅው። እስኪ የተሰጠህን ህይወት ጣለው። ሞልቃቃ ጴንጤ ሁሉ እስኪ ጣለው። እስኪ ኢየሱስን ካደው ካደውና የት እንደምትገባ እነግርሃለሁ። እኔ እንደ እግዚአብሔር መልእክተኛ ኢየሱስን ስላመኑ ነው የዘላለም ህይወት የተሰጠን አይደል? አዎ። ከካድከውስ ትጠፋለህ። ከኃይሉ ክብር ርቀህ በዘላለም ጥፋት ነው። የካዱኝን እክዳለሁ ብሎ በሚለው አምላካዊ ቃል መሰረት ጢሞቴዎስ ላይ ተናግሮ የለ ትጠፋለህ። Brother፣ ለዘላለም ነው የምትጠፋው። እስኪ ካደው። በቃል በአፍ ክደት ብቻ አይደለም በስራም ክደት ሲቀጥል ቲቶ ላይ እንደተናገረው ማለት ነው። ግልጽ አይደለም? ይሄ የተግበሰበሰ ሁሉ ትጣራለህ ማለት ነው። ሃሌሉያ ስንል አሜን። ለካ ሳይገባ ነው ለካ አሜን የምትለው አንተ። ወንድሞች ጌታ የዘላለምን ህይወት ሰጥቶናል ሰጥቶናል። ምንም ሳያይብህ ከኛ የሆነ አንዳች ነገር ሳይጠይቅ ሰጥቶናል። በነፃ ወዶናል። የተሰጠህን አጥብቀህ ያዝ ነው። የተሰጠህን አክብረህ ያዝ ነው። አይ አክብሬ አልይዝም፣ አጥብቄም አልይዝም፣ ከፈለግኩ ጥለዋለሁ፣ አንዴ ተጽፌያለሁ፣ የፈለግኩትን ጥዬ ኢየሱስንም ክጄ ጽድቁንም ኩነኔውንም እንዳልኩ ለክርስቶስም ለቤልሆርም እዚህም እያጠቀስኩ እዛም እያጠቀስኩ እዚህም እየሰገድኩ እዛም እየሰገድኩ እኖራለሁ ብለህ ካልክ እመነኝ አልኩ፣ እመነኝ ከህይወት መጽሐፍ ላይ ትደመሰሳለህ። ራእይ መጽሐፍ ምዕራፍ 3 በሰርዴስ ባለው ቤተክርስቲያን ላይ እንዲህ ነው ያለው። ካሜራ ያዘው ኤርምያስ። እንግዲህ ለሰርዴስ እንደዛ ከተባለ አሁን ላለው ቤተክርስቲያን ምን ይባል ይሆን? ምን ይባል ይሆን? አዲስ መልእክት አይጻፍልንም አይደል? ወንድሞች እናቶች፣ ኢየሱስን እስኪ አቃሉ፣ የተሰጣችሁን ህይወት እስኪ ጣሉ። አቃልና ቀጥል brother ዬ። አጥብቀህ አልይዝም ብለህ ካልክ እነግርሃለሁ፣ እነግርሃለሁ። ያው በሰርዴስ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስት ሰባቱን ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስም አለህ። Church እኮ ነው፣ ለቸርቹ ነው የተባለው። ሞተህማል። ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱ ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልና እንደሰማ አስብ፣ ጠብቅም፣ ጠብቀውም ጠብቀውም። Brother፣ ምኑ ነው የምጠብቀው? የተሰጠህን ህይወት ማለት ነው። የተሰጠህን ህይወት ጠብቅ፣ ንስሐም ግባ፣ ንስሐ ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸው ሰዓት እንደመጣብህ ከቶ አታውቅም። ይሄ ማለት ምን ማለት ነው ወንድሞቼ እናቶቼ? ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ ይላል። ጥቂት church ውስጥ ጥቂት ነው ያለው ማለት ነው። አዎ። ሌላውስ ልብሱ የረከሰበት ነው። ምንድን ነው ልብስ? የልብስ መርከስ ምንድን ነው የሚያመለክተው? Okay፣ ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች በ church ውስጥ ማለት ነው። ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸው ስለሆኑ ነጩን ልብስ ለብሰው ከኔ ጋር ይሄዳሉ። ድል የነሳውን እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። ድል ያልነሳውስ፣ ነጭ ልብስስ ያልለበሰው፣ ነጩንስ ልብስስ ያሳደፈውስ ያረከሰውስ የት ነው የሚገባው? መንግስተ ሰማያት። እስቅብሃለሁ brother፣ እስቅብሃለሁ። ልብስህን ህይወትህን አርክሰህ፣ የተሰጠህን ህይወት አርክሰህ፣ አንቋሸህ አንቋሸህ አቃለህ ተርመጥምጠህ ንስሐ ሳትገባ ልብስህን በበጉ ደም ሳታነጻ ዝም ብለህ ተግበስብሰህ የምትገባበት የአባትህ አዳራሽ አይደለም brother። ህይወት ተሰጥቶናል። የእግዚአብሔር ልጅ ተሰጥቶናል። እኛ ስላደረግነው አይደለም። አሁን መልካሙንም ስራ የምንሰራው መንግስተ ሰማያት በመልካም ስራችን እንገባለን ብለን አይደለም። Already መንግስተ ሰማያት መግባትን በእግዚአብሔር ልጅ በኢየሱስ ክርስቶስ ተሰጥቶናል። ታዲያ በቃ አይመጥንንም። በክርስቶስ ሆነን ሌላ እግዚአብሔርን የማያከብር ህይወት እንድንኖር አልተጠራንም። አይመጥነንም፣ አይመጥነንም። እና ነቢይ ዘነበ ተሳሳተ እያላችሁ አቧራ ስታጨስ የነበርክ ጴንጤ ግባና ቁጭ በልና መጽሐፍ ቅዱስን አንብብ ወንድሜ፣ እህቴ አንብቢ። ግልብነት ይቅር፣ ግልብነት ይቅር፣ ስሜታዊነት ይቅር። Okay፣ ጌታ በትክክል ሰጥቶናል። Already በነፃ ነው የሰጠን። እኛ ስላደረግነውም አንተ ስላደረግከው፣ አንቺ ስላደረግሽው፣ እኔ ስላደረግኩት መልካም ስራ አይደለም። በቃ በነፃ ነው የሰጠን። በልጁ በክርስቶስ ኢየሱስ ስናምን ተቀድሰናል፣ ጸድቀናል፣ ድነናል። ስማችን በሕይወት መጽሐፍ ላይ ተጽፏል። Already የዘላለም ሕይወት ተሰጥቶናል። የተሰጠህን ሕይወት ጠብቅ። አሁን ይሄ የዘላለም ሕይወት ከሆነ እንደ ምሳሌ የምንጠቀመው የዘላለም ሕይወት ከሆነ ከማን የተቀበልነው? ከእግዚአብሔር ማለት ነው። ተቀበለናል። አዎ፣ ይሄን ጠብቃ፣ ጠብቅ ነው እኮ የተባልከው። ጠብቅ፣ ያዝ። ሕይወትን ጠብቅ። ልብስን ማርከስ ማለት ሕይወታቸውን ያረከሱ ማለት ነው። ተሰምቷል። አዎ። ለዚህ ነው በጣም ብዙዎች አንድ cult የሆነ ትምህርት ገብቷል ቤተክርስቲያን ውስጥ አንዳንድ ሰዎች ጋር አንድ ሄደናል እኮ ችግር የለው እና ጌታን በማያከብር ህይወት ብትመላለስም ችግር የለውም። ነፍስህ አንዴ ስለዳነ በስጋህ እንደፈለግ ኃጢአት ብታደርግበት ችግር የለውም። እግዚአብሔር ፍሉድ የለውም።
ብሎ የሚል ጠማማ ትምህርት ገብቷል ቤተክርስቲያን ውስጥ። እና ለዚህ ነው ይሄ እኮ ጫት የሚቅመው ስጋዬ ነው ይልሃል፣ መጠጥ የሚጠጣው ስጋዬ ነው ይልሃል፣ የሚያመነዝረውም ስጋዬ ነው ይልሃል። እና በቃ ነፍሳ እንዴ ስለተጻፈ ምንም fluid የለውም ጌታ ይልሃል። Brother፣ እኔ አይደለም ያልኩት። ድል የነሳውን እንዱ በነጭ ልብስ ይጎናጸፋል። ድል ንሳ እንጂ ከኃጢአት ጋር ታገል እንጂ። ኃጢአትን እስከ መቃወም ደም እስከ ማፍሰስ ድረስ ገና እኮ አልተቃወማችሁም እኮ ነው ብሎ የሚለው። አንተ ገና ደም ማለት እኛ ሄደን እነሱን አንመታቸውም። እኛ ኃጢአትና ኃጢአተኛነቱን ኑሮ ስትቃወም እኮ ደምን እስኪያፈሱ ድረስ መቃወም አለብን። ካልሆነስ ስሙን ከሕይወት መጽሐፍ አልደመስስም ማለት ምን ማለት ነው? ድል የነሳውን እኮ ነው ስሙን ከሕይወት መጽሐፍ ያልደመሰሰው። ድል ያልነሳውስ? የዚህን ግልባጩን አስበዋ። ድል የነሳውን ከሕይወት መጽሐፍ አልደመስስም ብሎ ካለ ድል ያልነሳውስ? ድል ያልነሳውስ? ድል የነሳው ከሕይወት መጽሐፍ ላይ ካልተደመሰሰ ድል ያልነሳውስ ምንድን ነው የሚሆነው? እግዚአብሔር ኃጢአት ላይ አይሆንለትም brother። Okay፣ ኃጢአት ላይ እግዚአብሔር በምንም አይነት መልኩ 21ኛው መቶ ክፍለ ዘመን ላይ ኃጢአትን እግዚአብሔርን አታሳምነውም ኃጢአትን በመስራት። ይሄ በጨለማ ውስጥ ያሉ ኦርቶዶክሳውያን አንድ ስራ ሳይኖራቸው ስራ ስራ ብለው እንደሚሉት አይደለም። እነሱ ዝም ብሎ ቅድም እንዳልኩ ነው፣ እውር ድንብሩ የጠፋ የነገረ ድህነት ትምህርት ነው ያላቸው። ከእነሱ ጋር ዝም ብላችሁ አትቧጭሩ። ለእነሱ ጸልዩላቸው። ወንጌል ለኦርቶዶክሳውያን ያስፈልጋል። ነቢይ ዘኔ ሰው በስራው ይድናል አላለም። ያለው ሰው በክርስቶስ ኢየሱስ አምኖ ይድናል ነው። አይ በስራው ነው የሚድነው ብሎ ካለ ወንጌል ለዘኔ ሰብከዋለሁ እኔ። ሰው በኢየሱስ ክርስቶስ አይደለም በስራውም አምኖ ነው የሚድነው፣ በስራውም ነው የሚድነው ብሎ ካለ ለነቢይ ዘኔ ያው ስልኩ ስላለ የጌታ እግዚአብሔር ምስክር ነው፣ ደውዬ ወንጌል ሰብከዋለሁ። ግን አላለም። ሰው የሚጸድቀው ሰው የሚድነው በማን ነው? በክርስቶስ ኢየሱስ በማመን ነው። አለቀ። በክርስቶስ ኢየሱስ ስናምን የጸደቅንበት የዳንበት እውነት አለ። ያንን እውነት አጥብቀህ ያዝ። ቀላል ህይወት እኮ አይደለም ወንድሞች እናቶች የተሰጠን ቀላል ህይወት እኮ አይደለም። የተሰጠንን ክቡር ህይወት አጥብቀህ ያዝ። በቃ ወይ ደግሞ ጠብቅ እንዳለው ማለት ነው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ላይ ምንድነው ያለው? እዚህ ይኸው እዚህ ጋር ምን እንደሚሉት የተሰጠውን አደራ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይለዋል። ከምንድነው ሽሽ ያለው? ከዚህ ሽሽ ብሎ ያለው ከዝሙት ሁሉ ማለት ነው። አንዳንዱ እኮ ከዝሙት እኮ አልሸሽ ብሎ እኮ ነው። ግድ የለም ዝሙቱ እንደፈለግኩ ጠጣዋለሁ፣ ስሜ በሕይወት መጽሐፍ ተጽፏል ይላል ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ከዝሙት ሽሽ ብሎት፣ አንተን ግን ተጣበቅ ችግር የለም አብረህ ቀጥል it's okay ብሎ ይልሃል እንዴ? አይልም። ብዙ ሰው እኮ አንዴ ድኛለሁ ብሎ እኮ ከዝሙት ጋር ሁሉ እየተሻሸለው በቃ ኑሮ አድርጎት ማለት ነው። ይመጣና ደግሞ በቃ እኔ እኮ ኢየሱስ fluid የለውም ይላል። Okay፣ ወዲያውኑ ሄደ በስህተትም ይሁን በድፍረትም ሰው ሄዶ ኃጢአት ቢሰራ እድል አለው ንስሐ የሚባል ማለት ነው። ግን በአመፃ ከቀጠልክ ግን brother ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም የመጽናትና የዋህነትንም ተከተል ይለዋል። መልካሙን የእምነት ገድል ተጋደል ይልሃል። አየህ፣ የእምነት ገድል መጋደል አለብህ። የተጠራህለትን በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ ያዝ ያዝ። ይሄ የዘላለም ሕይወት በነፃ ነው የተሰጠን brother። በእኔና በአንተ በአንቺ ስራ አይደለም ያገኘው። ጽድቃችንም ጥበባችንም ቅድስናችንም ከእግዚአብሔር ዘንድ ክርስቶስ ነው። ያዝ፣ ይህንን ያዝ፣ የዘላለምን ሕይወት ያዝ። አሊዝም ብለህ ካልክ አለ እኮ ዙሪያዋን አለ እንዴ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ይልሃል። ሆያ ሆዬ የሚጨፍር እንዳይመስልህ። ተው ስጠኝና ሊሂድልህ እንደ አሮጌ ጅብ አልጩህብህ እያለ ሰይጣን ዙሪያህን እየዞረ ሳንቲም ስትሰጠው እንደገና ደግሞ ያችን ከጨረሰ በኋላ መጥቶ እንደዛ ለምንድነው የሚዞርህ? ለምንድነው የሚዞርህ? የሚውጠውን ፈልጎ። በኃጢአት system ኡ ከዋጠህ ጌታ ኢየሱስ ካልረዳህ በስተቀር ማንም አያስጥልህም። ማንም አያስጥልህም። የከፉትን ሌሎቹን መናፍስቶችን ይዞ መጥቶ እዛ ሰውዬ ውስጥ ይገባበታል። ከፊተኛው ኑሮ ይልቅ የኋለኛው ይብስበታል ይላል። ነግረናል brother፣ መቀለጃ አድርገህ ከሆነ ነግረናል፣ ነግረናል። የዘላለምን ሕይወት ያዝ። አትዝረክረክ፣ አትዝረክረኪ፣ አንዝረክረክ። ያዝ። ከዝሙት እየሸሸህ ያዝ። ከዓለማዊ ምኞት፣ ከዓይን አምሮት፣ ከስጋ ፍቃድ እየሸሸህ ያዝ። ገንዘብን ከመውደድ ከክፉ ነገር እየሸሸህ ያዝ። Brother፣ ምንን? የዘላለምን ሕይወትን። አለቀ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ ጲላጦስ ዘንድ መልካሙን መታመን በመሰከረት በክርስቶስ ኢየሱስ ፊት አዝሃለሁ አለው። ትእዛዝ ያዝ። ምን? የዘላለም ሕይወት ያዝ። ጢሞቴዎስ፣ ከዝሙት እየሸሸ ከክፉ የጎልማስነት ምኞት እየሸሸህ ያዝ። የተሰጠ ሕይወት ዝም ብሎ ዝርክርክነት አይደለም። ያዝ። ገንዘብን ከመውደድ ሽሽ፣ ከዝሙት ሽሽ፣ ከአመፃ ኑሮ ሽሽ፣ ከጣዖት አምልኮ ሽሽ። በንጹህ ልብ ጌታን ከሚጠሩት ጋር ሰላምና ጽድቅን አጥብቀህ ተከተል። አንተ እግዚአብሔር ሰው መልካሙን ገድል ተጋደል እያለው ማለት ነው። አንተ ካየለች ጭን ወደ እንትና ወደ አቦዘነች ጭን እየተገለባበጥክ እየኖርክ ንስሐ ግባ ተብለህ ስትባልም ሳትገባ እምቢ ብለህ ዝሙትህን እንደ ውሃ እየጠጣ ዓለማዊ ምኞትን የዓይንህን አምሮት የስጋን ፍቃድ እንደፈለግህ እያደረግ ተው ተመለስ፣ ተው ወንድሜ፣ እግርን ከሸካራ መንገድ መልስ። እንዲህ አይነት መልእክቶች ጉባኤው ስትሰማ ይሄ ዝም ብሎ የህግ ሰባኪ ይላል። Brother, brother, brother፣ አትቀልድ። እሺ፣ በህይወታችሁ ላይ አትቀልዱ። የተሰጠህን ህይወት ጠብቅ። በነፃ ነው የተሰጠን። ምንም ሳንሰራ፣ ምንም ሳልሰራ መንፈሳዊ ህይወትን ሰጠን ጌታ፣ የዘላለምን ህይወት። የተሰጠህን ጠብቅ ነው የተባልከው። ለመዳን ብለን አይደለም የምንሰራው፣ already ስለዳን ነው። ለመጽደቅ ብለን አይደለም የምንሰራው፣ already ስለጸደቅን ነው። Okay፣ ስለጸደቅን ነው። ኦርቶዶክሳውያን እኮ ለመጽደቅ ብለው እኮ ነው፣ ገና ለመዳን እኮ ብለው ነው መልካም ስራ የሚሰሩት። ምን ስራ አላችሁ ብለህ ስትላቸው በስራዬ የት ይሆን መግቢያዬ ይልላል። ይሄ ሰውዬ ማታ ላይ ስትሄድ ታየዋለህ። እዛ ምሽት ጥድ ተደግፎ ማለት ነው። ጨነቀኝ። እንዴ፣ ቀን ምን ስትል ነበር? ኤርሚያስ ጋር guest ልከህ ኦርቶዶክስ ወንድሜ፣ እኛ በዚች በተዋህዶ በንጽሕት ሃይማኖት የነበርን ያለን የምንኖር ምናምን ነገር ብለህ እና በስራዬ ነው የምጸድቀው ምናምን ብለህ ስትሟገት አልነበር ከኤርሚያስ ጋር? ታዲያ ማታ ሄደህ ምሽት ላይ ጥድ ተደግፈህ ዋኔ ከላይ ኩሷን እየጣለችብህ ጥዱ ስር የዋኔ እንትን ኩስ እየጠረግህ ጨነቀኝ። ምን ነው እዚህ guest ስትገባ አልጨነቀህም? ጠበበኝ ነፍሴ ወዲያልኝ። እንዴ፣ የራስህን ነፍስ ወዲያልኝ እኮ ማለት ሂጂ ወደዛ፣ ወደዛ ሂጂልኝ፣ ወደዛ ሂጂልኝ እኮ ተጸይፈሃት ትመጣና እኔ ጋ ደግሞ አቤቱ ጌታዬ ተሸክሜ የኃጢአት ክምር፣ ተሸክሜ የኃጢአት ክምር ይልልሃል። እዛ ቁጭ ብሎ ይነጋል ይመሻል በከንቱ ስዞር። እና ይሄ ዘዋሪ ትውልድ ነው የሚገባው መንግስተ ሰማያት ወንድሜ። እንዴ፣ ኃጢአት ተሸክሞ ሰኞም ይሄኑን ነው፣ ማክሰኞም ይሄኑን ነው፣ ሮብም ይሄኑን ነው። አንድ ሰባኪ ያለውን አስታወሰኝ። ጠዋት ተነስቶ ጎረቤት እና ጎረቤት አብረው ይኖሩ ነበር እና ግድግዳ የለያቸው እና አንደኛው ይጸልይልሃል ጠዋት እየተነሳ ጌታ መድኃኔዓለም ጌታ ኢየሱስ ሆይ እርዳን ምናምን ነገር እያለ ማለት ነው። እና ዕለት ዕለት ያው በኃጢአት እንትን ይላልና እዛ ምን እያለ የሚጸልየው ጌታ ሆይ ይላል። ሰኞም ማክሰኞም ሮብም ሐሙስም ነው የሚጸልየው ይሄንን። ጌታ ሆይ እባክህ የኃጢአት ድሬን አጽዳልኝ እያለ ይላል አሉ።
ጌታ ኢየሱስ በቃ ጠራርገው የኃጢአት ድሬን በሙሉ አጸዳዳልኝ፣ ጠራርግልኝ እያለ ይላል። ሰኞም ይሄን ነው የምጸልየው፣ ማክሰኞም ይሄን ነው የምጸልየው፣ ዓርብም ይሄን ነው የምጸልየው፣ ሐሙስም ይሄን ነው የምጸልየው። ጎረቤቱ ሰማውና አንኳኩቶ እኔ ምልህ ሁሉ ቀን የኃጢአት ድሬን አጽዳልኝ ብለህ ከምትለው ለምን ድር የምታደረዋን ሸረሪቷን መድኃኔዓለም እንዲገልልህ ለምን አትነግረውም ብሎ አለው ይላል። ይኸው ነው መልእክቱ። ተሸክሜ የኃጢአት ክምር ይነጋል። ደግሞ ሰኞ አለቀ፣ ማክሰኞ ሊገባ ነው። ይመሻል በከንቱ ስዞር ይነጋል። አቤት አቤቱ ጌታዬ፣ ወንድሜ ይሄ ዙረታም ትውልድ አትመጣም እንዴ ወደ ጌታ? እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ ይላል። ተሸክሜ የኃጢአት ክምር ትላለህ አይደል? እኔው ከነ ኃጢአት ክምሬ መድኃኔዓለም ና ብሎ ሲጠራኝ ወዲያውኑ ነው ይኸው ጌታዬ ብዬ የመጣሁት ማለት ነው። የቱ ጋ ነው እስኪ ከነ ኃጢአት ማነው የጻፈው? ማቴዎስ 11:28 ጀምረህ እስኪ እናንብበዋ። ይመሻል በከንቱ ስዞር ተሸክሜ የኃጢአት ክምር። እንዴ በከንቱ ከምትዞር አንተ ሰኞ፣ ማክሰኞ፣ ሮብም ና ጌታ ጋር። እናንተ ደካሞች ሸከማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። አጭርና ግልጽ። ሰኞና ማክሰኞ ሮብ ሄጄ እዛ ጥድ ተደግፌ ገረገራ ጥግ ስር ተደግፌ መቃብር ላይ ተደግፌ እዛ ቁጭ ብዬ ሳላዝን የነበረው ጌታዬ ጋር ስመጣ እንዳለ ድካሜን ሸክሜን አንከባልለው ተናግረናል። እኛ ዝማሪያችን ሁሉ የተለየ ነው። እነሱ ጋር ዝማሪያቸው ገና ተሸክሜ የኃጢአት ክምር ነው። እኛ ጋርም በክርስቶስ ኢየሱስ ስላመንን በክርስቶስ ኢየሱስ ንስሐና የኃጢአት ይቅርታችንን ስላገኘን ድነናል። ኃጢአታችንን ተሰርዮልናል። ልጆቼ ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና ይሄን እጽፍላችኋለሁ አለን ዮሐንስ። ኃጢአታችሁ ስለምኑ? ስለ ስሙ። ስለዚህ ኃጢአቴ ተሰረየ ብለን እንጸልያለን፣ ማን እንዘምራለን ማለት ነው። በደሌ ተወገደ፣ ማነው ያዳነኝ? ኢየሱሴ ነዋ። ተሸክሜ የኃጢአት ክምር ይልኝ የሁለት ዓለም ሰዎች ኃጢአቴ ተሰረየ በደሌ ተወገደ። የኔ ቤተሰቦች ናቸው እንደዚህ የሚሉት ጴንጤው ማለት ነው። ሃይማኖት ቤት ግሪልኝ ተሸክሜ የኃጢአት ክምር። ሰኞም እንደዚህ ሲያላዝን የምታገኘው፣ ማክሰኞም እንደዚሁ እንዲሁ እያለ የዘመኑ ቁጥር አለቀበት። ሁል ቀን ኃጢአቱን ተሸክሞ ለምን አትመጣም? ሸረሪቷ እንዲገልልህ መድኃኔዓለም ብሎ እንዳለው ለምን አትመጣምና ሸክምህን ጌታ ኢየሱስ ክርስቶስ እንዲያራግፍልህ እኔም አሳርፋችኋለሁ ብሎ ያለው ጋር አትመጣም፣ አታርፍም ወንድሜ። አጭርና ግልጽ